እግዚአብሔር አምላክና አባት ሆይ እናመሰግንሃለን። ታላቅ፣ ኃያል፣ ጻድቅ፣ እውነተኛ የዘላለም አምላክ እግዚአብሔር ክብር ምስጋና ላንተ ይሁንልህ። በዚች ቀን ላይ ጌታ ሆይ we acknowledge you፣ ታላቅ ነህ፣ ብቻህን ድንቅና ታምራት ትሰራለህ፣ እግዚአብሔር ነህ አንተ እያልን acknowledge እናደርግሃለን። ክብርና ምስጋና ላንተ ይሁንልህ። ይህን ጊዜ ተረከብ፣ ቃሉን ቀባ ጌታ ሆይ፣ ለልባችን፣ ለነፍስ፣ ለመንፈሳችን ተናገረን ጌታ ሆይ። የሰማነውን ደግሞ የምንኖርበትን ጸጋ ልቀቅልን። ሁሉ ላንተ ክብር ያምጣ። በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ከመጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ላይ አለፍ አለፍ ብዬ አንዳንድ ጥቅሶችን አነባለሁኝ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1። በተራራማው በኤፍሬም አገር በአርማቴም መሴፋ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበረ። እርሱም የኢያሬማኤል ልጅ የኢሎኤ ልጅ የቶሁ ልጅ የናሲብ ልጅ ነበረ። ሁለትም ሚስቶች ነበሩት። የአንዲቷ ስም ሐና የሁለተኛይቱም ስም ፍናና ነበረ። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ያም ሰው በሴሎ ይሰግድ ዘንድ ለሰራዊት ጌታም ለእግዚአብሔር ይሰዋ ዘንድ ከከተማው በየዓመቱ ይወጣ ነበር። የእግዚአብሔርም ካህናት ሁለቱ የኤሊ ልጆች አፍኒንና ፊንሐስ በዚያ ነበሩ። ሕልቃና የሚሰዋበት ቀን በደረሰ ጊዜም ለሚስቱ ለፍናና ለወንዶችና ለሴቶች ልጆቿም ሁሉ እድል ፈንታቸውን ሰጣቸው። ሐናንም ይወድ ነበርና ለሐና 2 እጥፍ እድል ፈንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶት ነበር። እግዚአብሔርም ማኅፀኗን ዘግቶ ነበርና ጣውንቷ ታስቆጣት ታበሳጫትም ነበር እያለ ይቀጥላል። እዚህ chapter ላይ እንደምናየው እግዚአብሔር ግን ማኅፀኗን ዘግቶ ነበር ይለናል ሐናን። በዛ ምክንያት ታለቅስ ነበር፣ ታዝን ነበር፣ ጣውንቷ ታበሳጫት ነበር። ባለቤቷ ግን ይወዳት ነበርና እጥፍ ነበር እንዲያውም ለእሷ ሰጣት፣ እጥፍ እድል ፈንታ ሰጣት ይለናል። ወረድ ብሎ እንዲያውም እኔ ከ10 ልጆች አልበልጥ አልሻልሽም ምን እያለ ይላታል። በኋላ ግን በሴሎ ከበሉ ከጠጡ በኋላ ይላል አንድ ቀን ጸለየች። በልቧ ትመረር ነበርና በእግዚአብሔር ፊት ጸለየች ይላል። የመጨረሻ ጸሎቷን ጸለየች። አቤቱ የሰራዊት ጌታ ሆይ፣ ቁጥር 11 ላይ ነው። እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔንም ባትረሳ፣ ለባሪያህም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስለተሳለች ይለናል። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደ ሰከረች ቆጠራት እያለ በኋላ ኤሊም ስካርሽ እስከ መቼ ነው ሲላት እኔ አልሰከርኩኝም፣ ልቧ ያዘነብኝ ሴት ነኝ ትለዋለች። ነገር ግን በእግዚአብሔር ፊት ነፍሴን እያፈሰስኩ ነው ትለዋለች። በኋላ ኤሊም የእስራኤል አምላክ የለመንሽውን ልመና ይስማሽ፣ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያህን በዓይንህ ፊት ሞገስ ላግኝ አለች። ሴቲቱም መንገዷን ሄደች፣ በላችም፣ ፊቷም ከእንግዲህ ወዲያ አዘንተኛ መስሎ አልታየም ይላል። ያ የመጨረሻ ጸሎቷን ከጸለየች በኋላ ፊቷም አዘንተኛ መስሎ አልታየም። ሄደች ወደ ቤቷ። ከዛ ማልደው ተነስተው ሄዱ ይላል። ወዲያው እግዚአብሔር ሰማት ጸሎቷን፣ እግዚአብሔር አሰባት፣ ጸነሰች፣ ወለደች፣ ወንድ ልጅ ወለደች። ስሙንም ከእግዚአብሔር ለምኜዋለሁ ስትል ሳሙኤል ብላ ጠራችው ይላል። የሳሙኤልን ታሪክ ሁላችንም እናውቃለን። እግዚአብሔር የተጠቀመበት ነቢይ ነበረ። ግን ተመልሰን ወደኋላ ስንመለከት እንዴት እንደመጣ ከዛች ካነባች፣ ከዛች ከጸለየች፣ ከዛች ከተበሳጨች፣ በውስጧ ከቃተተች ሰው ውስጥ ያውም ከንፈሯ ሳይንቀሳቀስ፣ ከንፈሯ የተንቀሳቀሰ ድምጿ ሳይሰማ ነው ይላል የጸለየችው ጸሎት። ያን ጸሎት እግዚአብሔር ሰማ። ከዛ ጸሎት በኋላ ግን ሀዘንተኛ መስላ አልታየችው። ሄደች ወደ ቤቷ፣ እግዚአብሔርም ጸሎቷን ሰማ፣ መለሰላት። ሳሙኤልን አቀፈች። ከዛ ጡት እስኪጠባ ድረስ ተወችው ይላል።
ጡት እስኪጠባ ድረስ በቤት ተቀመጠች፣ ተወችው። ከዛ በኋላ ግን እንደሰጠችው ቃል ኪዳን እንደተናገረችው በእግዚአብሔር ፊት ይታይ ዘንድ በዚያም ለዘላለም ይሆን ዘንድ አመጣዋለሁ አለች። ጡት ከተወ በኋላ ወሰደችው። ወስዳ በኤሊ ፊት ጌታዬ ሆይ በሕያው ነፍስህ እምላለሁ፣ ጌታ ሆይ ወደ እግዚአብሔር ለመጸለይ በዚህ በአንተ ዘንድ ቆማ የነበረች ሴት እኔ ነኝ። ስለዚህ ሕፃን ጸለይኩ፣ እግዚአብሔርም የለመንኩትን ልመናዬን ሰጥቶኛል። እኔም ደግሞ ለእግዚአብሔር ሰጥቼዋለሁ፣ ዕድሜውም ሁሉ ለእግዚአብሔር የተሰጠ ይሆናል ብላ ስታስረክበው እናያለን። በእግዚአብሔር መቅደስ ሄዳ። የእግዚአብሔር ስም የተባረከ ይሁን። በዚህ ሀገር አንድ አባባል አለ የሚሉት "It's all about him" ይላሉ። "It's all about God፣ it's all about Jesus" ይላሉ። "It's not about us።" እና ብዙ ጊዜ ነገሮች እኛ ስለኛ ይመስሉናል። ነገሮች የሚሆኑት በቃ ነገሮች የሚጎሉብን፣ ይሄ በሽታው ፈውስ የሚያስፈልገን፣ የትዳሩ፣ የልጁ፣ በዚህ ምድር ላይ የሚያስፈልገን need ሁሉ ስለኛ ይመስለናል። ግን "It's all about him" ሲሉ በጣም በቃ ውስጤ ደስ ይላል፣ ደስ ይለኛል ይሄ ቃል፣ "It's all about him።" እግዚአብሔር ትልቁን picture ስለሚያይ እሱ በቃ ያለፈውን የወደፊቱን በፊቱ የተገለጠ ስለሆነ ያ ማህፀኗን ዘግቶት ነበር ያለው በዛ ዘመን need ነበረ። በዛ ዘመን ለእስራኤል የሚያስፈልግ ነቢይ ነበረ። ህዝቡ ከስርዓት እየወጣ ነበረ በዛ ዘመን። እግዚአብሔር ለክብሬ የፈጠርኩት ህዝቤ ነው የሚለን። ለክብሩ የተፈጠረ ህዝብ፣ እስራኤሎች ለክብሩ የለያቸው በሱ ስም የተጠሩ፣ በዛ ዘመን ኤሊ ልጆቹን እግዚአብሔር ቃል እዛው ምዕራፍ 2 ላይ ምናምንቴዎች ነበሩ ይላቸዋል። የኤሊ ልጆች እግዚአብሔርን አያውቁም ነበር ይላቸዋል። የካህናትን ልማድ የሚያደርጉትን ስርዓት ሲናገር እግዚአብሔር የሚያዝንበትን ስርዓት ያካሂዱ ነበረ እና ወረድ ብሎ እንዲያውም የእግዚአብሔርን ቁርባን ይንቁ ነበር። የጎበዛዝቱ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበረች ይላል። እንደዚህ አይነት የክህነት ስርዓት ይካሄድ ስለነበር በዛ ቦታ እግዚአብሔር ሰው ይፈልግ ነበረ። ስለዚህ ሐና እንደዛ ብላ ስትጸልይ እግዚአብሔር ጸሎቷን ሰማ፣ ወዲያው ማህፀኗን ከፈተ። ኤሊም እያረጀ እንደመጣ በቃ ልጆቹ ደግሞ በዛ በመገናኛ ድንኳን የሚያደርጉት አጸያፊ ነገር እየሰማ ሲመጣ፣ እንዲያውም የእግዚአብሔር ሰው ወደ እሱ ተልኮ ሲመጣ ፍርድ የሚመጣውን ፍርድ ሲነግረው እግዚአብሔር ምዕራፍ 2:30 ላይ ያከበሩኝን አከብራለሁ የናቁኝ ደግሞ ይናቃሉ፣ ይህ አይሆንልኝም ብሎ ነው ከመልእክቱ ጋር የላከለት ወደ ኤሊ እንኳን ሲልክለት እና ቅጣት እንደሚመጣ በቤቱ ላይ ሁላ እና ኤሊም አርጅቶ ነበረ። እነዛም እግዚአብሔርን የናቁ ነበሩ። ስለዚህ እግዚአብሔር ሳሙኤልን ይፈልግ ነበረ። በዚህም ዘመን እግዚአብሔር ሳሙኤሎችን ይፈልጋል። በዚህም ዘመን እግዚአብሔር ከኛ የሚወለዱትን የተወለዱትን ሳሙኤሎችን ይፈልጋል፣ ዳዊቶችን ይፈልጋል። በቃ በፍጹም ልብ የሚታዘዙት ይፈልጋል እግዚአብሔር በዚህ ዘመን። ጌታ ሆይ ከእኔ ውስጥ የወጡት፣ ከእኔ ውስጥ የሚወጣ ጸጋ፣ ከእኔ የተወለዱ ልጆች አንተን የሚያስከብሩ ሳሙኤሎች ጌታ ሆይ ሕዝብን የሚመልሱ እያልን መጮህ አለብን። ያለን ወደ እሱ ማምጣት አለብን። በዚህም ዘመን ላይ ለእግዚአብሔር ክብር የሚኖሩ፣ የእግዚአብሔርን ክብር የሚያስመልሱ ወደ ቤቱ እንዲነሱ መጮህ አለብን። ስጠኝና እሰጥሃለሁ፣ በቃ ለአንተ ክብር። ከነፍሷ የወጣ ጸሎት፣ ከሐና ነፍስ ውስጥ የወጣ ጸሎት ታላቅ እግዚአብሔር ካህን እስራኤልን የሚመልስ፣ እስራኤል የሚናገረው መሬት ጠብ የማይል ታላቅ ካህን ታላቅ ነቢይ ተነሳ በእስራኤል ላይ። ወደ እሱ ስናመጣው እግዚአብሔር የሚጠቀምበት ለእግዚአብሔር ክብር የሆነ ነገር እግዚአብሔር ያወጣል ከዛ ውስጥ። ጸሎታችን ሁሉ በቃ ስጠኝ ጌታ፣ ወይም ደግሞ የሰጠኝ ነገር አለ በሕይወታችን ላይ፣ ለአንተ እሰጥሃለሁ መልሼ፣ ለአንተ ክብር ይሁን፣ ለአንተ ክብር፣ ለአንተ ስም መጠሪያ ይሁን። ሳሙኤል ማደግ ያለበት በእግዚአብሔር ፊት ነው። በእግዚአብሔር ፊት ነው። እግዚአብሔር የሰጠን ለእግዚአብሔር ክብር ነው መሆን ያለበት። ለእግዚአብሔር ክብር አምጥተን መልሰን መስጠት አለብን። መጮህ አለብን ወደ እግዚአብሔር። Because እሱ ዛሬም ያከበሩኝን አከብራለሁ የናቁኝም ይናቃሉ ይላል። ዛሬም እግዚአብሔር ይህ አይሆንልኝም ይላል። በቃ እሱ እግዚአብሔር ነው፣ አልተለወጠም። በአሁኑ ዘመን እግዚአብሔር ቤቱን የሚያጸዳበት ዘመን ነው። ፍለጋውንም ደግሞ አላቆመም። የውስጣችን ስናፈስ ይሰማናል እግዚአብሔር። ከእሱ ጋር ስንስማማ የእሱ የሆነውን እንጸልይ፣ እንጹም። እግዚአብሔር ሳሙኤሎችን ያስነሳል። የትውልዱን ልብ ይለውጣል እግዚአብሔር። እርሱን የሚፈራ ትውልድ ያስነሳል እግዚአብሔር። በዘመናት መካከል ሀሳቡን የሚፈጽምለት፣ የእርሱን ትልቁን አጀንዳ የሚያከናውንለት፣ ለእሱ ክብር የሚኖር ሴቶችና ወንዶች ልጆች ይፈልጋል እግዚአብሔር። እነሆኝም በለው ልጆቻችን እነሆኝም ብለን ለእሱ እንስጠው። ሰጥቶም በእጃችን ያለ ስጦታ ካለ፣ ጸጋ ካለ ለእሱ እንስጠው መልሰን። Because ሀና ሳሙኤልን ብታሳድገው ኖሮ አይሆንም ነበር፣ ጌታ አይጠቀምበትም ነበረ። ስለሰጠችው ይጠቀምበት ጌታ። የጌታ ነገር ለጌታ እንስጠው። የከበረ ነገር ይሆናል በሱ እጅ ሲሆን። የጌታ ነገር መነገጃ የሆነበት ጊዜ ነው አሁን። ጌታ ይቅር ይበለን። በእኛ እጅ ይቀጭጫል፣ በእኛ እጅ ይሞታል። በእግዚአብሔር እጅ ግን ያድጋል፣ ለክብሩ ያደርገዋል እግዚአብሔር። እንዲሁ በቸርነቱ የሰጠንን ነገር መልሰን እንስጠው። ያኔ fruitful ይሆናል። አንዳንዴ እኛ ጌታ ሆይ ጌታ ሆይ እያልን እንጮህ ይሆናል፣ እንጠብቀው ይሆናል። ግን ጌታ እየጠበቀን ይሆን? እስክንሰጠው እንደ ሐና ይጠብቀን ይሆን? Because ማህፀኗን የዘጋ እሱ ነው። ያን ጸሎት ስጸልይ ደግሞ ማህፀኗን የከፈተ እሱ ነው። እሱ መክፈት ያውቅበታል። Because he sees the big picture፣ በቃ ትልቁን picture ይመለከታልና። ሃሌሉያ። የሌሎች ሰዎች ደግሞ ታሪክ ብናይ መጽሐፈ ዳንኤል ላይ ጌታ የከበረባቸው፣ ራሳቸው ለጌታ የሰጡ፣ በባቢሎን ምድር ተወስደው በምርኮ እዛ ላይ ግን በቃ የጨከኑ ወጣቶች እናያለን። ታሪኩን ስለምናውቀው አላነበውም። በቃ ግን ትንቢተ ዳንኤል ምዕራፍ 3 ላይ እነዛ ገና ከመጀመሪያ ወደዛ ሲመጡ ምግቡን እንኳን የንጉሱን ምግብ አንበላም ብለው የተጸየፉ በቃ ያን እንደዚህ አይነት ሰዎች ነበሩ፣ ከሚበሉት ምግብ እንኳን ጀምረው። እነዚህ ወጣቶች እግዚአብሔር በዚህ በምርኮ ምድር ከፍ ከፍ አድርጓቸው በዛ ምድር ላይ ግን ምዕራፍ 3 ላይ ሲነግረን የእግዚአብሔር ቃል ናቡከደነጾር አንድ የወርቅ ምስል አቁሞ ቁመቱ 60 ክንድ ወርዱም 6 ክንድ የሆነ የወርቅ ምስል አሰራ ይላል። ያንን በባቢሎን አውራጃ አቁሞ ሁሉም እንዲሰግዱ ለዚህ ላቆመው ምስል ይናገራል፣ አዋጅ ይናገራል። በዛን ጊዜ እነዚህ ሶስቱ ዕብራውያን አንሰግድም ብለው ወደ እሳት እንደተጣሉ የእግዚአብሔር ቃል ይነግረናል። ባያድነን እንኳን አሉ፣ ስገዱ ሲባሉ ባያድነን እንኳን ላቆምከው ምስል አንሰግድም ብለው ከንጉሱ ፊት እሳቱ 7 እጥፍ ሲነድ እሳቱ አላስፈራቸውም። እነሱ እግዚአብሔርን ነው የፈሩት። አምላኩን ያወቀ ሕዝብ እንደዛ ነው፣ የጨከነ ሕዝብ። እግዚአብሔር እንደዛ የጨከነ ሕዝብ ያደርገን። ለወርቁ ምስል መስገድ ትልቅ ኃጢአት መሆኑን ያወቀ ሕዝብ እነዚህ ሶስት ወጣቶች እኛ መስገድ የሚገባ ለእግዚአብሔር ነው ብለው እምቢ አሉ። ከእኔ በቀር አምላክ የለም ላላቸው አምላክ እሱ መረጡ። በእሳት መጣል ይሻለናል አሉ። ግን እግዚአብሔር ከእሳት ከመጣል አላዳናቸውም። ተጣሉ፣ በእሳት ውስጥ አዳናቸው። እግዚአብሔርን ፈሩ፣ ተጣሉ ወደ እሳት። በዛን ጊዜ ናቡከደነጾር ደንግጦ ተነሳ ይላል። በቃ ተደነቀ። ምክንያቱም አራተኛ ሰው አየ እና የጣልናቸው ሶስት አይደሉም ወይ? አራተኛው ደግሞ የአማልክት ልጅ የሚመስል አለ፣ እነሱም ተፈተው ይመላለሳሉ ብሎ እነት ከእሳት ውስጥ ሲወጡ በእሳት ሲመላለስ ሰው እንግዲህ አስቡት፣ ከእሳት ደግሞ ሲያወጧቸው እናያለን። እግዚአብሔርን ያከበሩ ሰዎች ግን ማየት የፈለግኩት ዋናው ነገር እነዚህ ወጣቶች እግዚአብሔርን ስላከበሩ፣ እግዚአብሔርን ስለታዘዙ በእነሱ ምክንያት ናቡከደነጾር አዋጅ ሲያወጣ እናያለን። መልአኩን የላከ ከአምላካቸው በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሱንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅ የሚሳቅ የአብደናጎ አምላክ ይባረክ። እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብደናጎ አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩ ቋንቋ የሚናገሩ ይቆረጣሉ፣ ቤታቸው ለጉድፍ መጣያ ይደረጋል ብዬ አዝዣለሁ ብሎ አዋጅ ያወጣል። እግዚአብሔርን ያከበሩትን ያከብራል እግዚአብሔር። እንደዚህ አምላካቸው ከበረ በእነሱ፣ እነሱ አንሰግድም ብለው። በዳንኤልም ሕይወት ይሄን የሆነው ዳንኤል አዋጅ አሳውጀውበት ሊከሱ ሲፈልጉ በዳንኤል ላይ ከአምላኩ በቀር በዳንኤል ላይ ሌላ ሰበብ አናገኝበትም አሉ ይላል። ከአምላኩ ሕግ በቀር የተነሱበት ሰዎች እንደዛ አድርገው ሕግ እንዲወጣ አድርገው ዳርዮስ ትእዛዝ እንዲወጣ አድርገው ማንም ሰው እንዳይጸልይ ካንተ በስተቀር ብለው እንደዛ አይነት አዋጅ አስወጥተው በንጉሱ እስከ 30 ቀን ማንም ሰው ልመና እንዳይለምን ብለው አስወጥተው፣ አለበዚያ ግን ያ ሰው ከአንበሳ ጉድጓድ እንዲጣል ይሄ ነገር እንትን ብሎ ያኔ ዳንኤል ግን ጽሕፈቱ እንደተጻፈ አውቆ ወደ ቤቱ ገባ ይላል። በቃ ገብቶ ልክ በፊት እንደሚያደርገው የእልፍኙን መስኮቶች ወደ ኢየሩሳሌም አንጻር ተከፍተው በየቀኑ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ። ስለ ጸለየ ስላመሰገነ ይሄ ሰው በጸሎት ምክንያት አንበሳ ጉድጓድ ተጣለ። በጸሎት መከሰስ እስቲ ይታያችሁ። ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። ከእግዚአብሔር ሕግ በቀር ሌላ ነገር አይገኝብን። በቃ ሰበባችን በእግዚአብሔር ሰበብ ይሁን። በዚህ ዘመን ላይ እንደዚህ ያስጨክነን። እነዚህን ሰዎች በኋላ ታሪኩ እናውቀዋለን። ወደ አንበሳ ጉድጓድ ተጣለ። በአንበሳ ጉድጓድ እግዚአብሔር ከአንበሳ ጉድጓድ አላዳነውም። በአንበሳ ጉድጓድ ውስጥ ግን አዳነው። የአንበሶቹን አፍ ዘጋ። የእግዚአብሔር ስም የተባረከ ይሁን። ይሄ ነው የኛ አምላክ። እነዚህን ወጣቶች ስማቸውን ለውጠዋቸው ነበረ። ሲድራቅ፣ ሚሳቅ፣ አብደናጎ የተባሉት አናንያ፣ ሚሳኤልና አዛሪያን፣ ዳንኤልን ደግሞ ብልጣሶር አሉት ይላል። ስማቸውን ቢለውጧቸው እንኳን ውስጣቸው አልተለወጠም ነበር። ውስጣቸው ሊለውጡ አልቻሉም። ስምን ለውጦ ያ ሰው የሚለወጥለት የኛ አምላክ ብቻ ነው። አብርሃምን አብርሃም የነበረው አብርሃም ሲለው የብዙዎች አባት ሆነ ይላል እግዚአብሔር ቃል። በቃ እንደ እግዚአብሔር እንዳለው የሚሆንለት የኛ አምላክ ብቻ ነው። እነዚህ ሰዎች ግን ውስጣቸው ሊለውጧቸው አልቻሉም፣ ስማቸውን እንኳን ቢለውጡ። Wow! ከእግዚአብሔር ሕግ በቀር ሰበብ የማይገኝበት ሰዎች ሆነን መገኘት፣ መጨከን። እንደ ሐዋርያት ዘመን የኢየሱስን ስም አትጥሩ ሲሏቸው ሲገረፉ፣ ሲታሰሩ እነሱን አብዝተው እየጠሩ እስከ ሞት ድረስ ተዘቅዝቀው ተሰቀሉለት። እግዚአብሔር ክርስቶስ ኢየሱስ የቀየረው እንደ ጴጥሮስ ያለ ወላዋይ ስሜታዊ የሚባል ሰው አለት ያደረገው ጌታ ኢየሱስ ስም ሲለውጥ ያ እንደ ስሙ የሚሆንለት የኛ አምላክ ብቻ ነው። እሱ በጠራን ስም እንጠራ። እሱ የጠራን ስም አለ። ያንን ስም ማንም አይውሰድብን። እሱ አይቶ የሚናገርብን የሚጠራን ስም አለ። ገና ያልሆን ነው በውስጣችን ግን ያለ ማንነት አለ። እግዚአብሔር ሊሰራብን የሚፈልግ ሌላ ሰው እንደ ሌላ ሰው አድርጎ እንደ ሌላ ሰው ለውጦ ሊሰራብን የሚፈልግ ማንነት በውስጣችን አለ። እሱ በዛ ስም የጠራን ፈሪዎችን ደፋር የሚያደርግ አሳዳጁን ሳኦልን ጳውሎስ አድርጎ በቃ ታሪክ የሚለውጥ ይሄ ነው የምናመልከው የኛ አምላክ። ለእሱ እኛ የምንጨክን እንሰጠው፣ ያለንም እንስጠው። በዳንኤልም ሕይወት ላይ ብናይ ከአንበሳ ጉድጓድ ከወጣ በኋላ ንጉሥ ዳርዮስ በቃ በምድር ሁሉ ላይ ወደሚኖሩ ወገኖችና አሕዛብ በልዩ ልዩ ቋንቋ ወደሚናገሩም ሁሉ ጻፈ ይላል። እንዲህ አለ። ሰላም ይብዛላችሁ በመንግስቴ ግዛት ሁሉ ያሉ ሰዎች፣ በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱም የማይጠፋ ነው፣ ግዛቱም እስከ መጨረሻ ድረስ ይኖራል። ያድናል ይታደግማል። በሰማይና በምድር ተአምራትና ድንቅን ይሰራል። ዳንኤልንም ከአንበሶች አፍ አድኖታል። ይህም ዳንኤል በዳሪዮስ መንግስትና በፋርሳዊ በቂሮስ መንግስት ኑሮ ተቃናለት ይላል። እግዚአብሔርን ስናስከብር ኑሯችን ይቃናል። መንግስታት ይሄዳሉ፣ መንግስታት ይመጣሉ። የዳንኤል መንግስት የዳንኤል ዘመን ግን ኑሮ ተቃናለት ይላል እግዚአብሔር። ጌታን ማስከበር፣ ለጌታ ራስን መስጠት፣ መጨከን። ይሄ ዘመን እየጨለመ ያለ ዘመን ነው። ጨለማ ሲጨልም ከዋክብት በጣም ያበራሉ። በጣም የጨለማ አካባቢ ስንሄድ ከዋክብት በጣም በርተው እናያቸዋለን።
እንደዛ ነው መሆን ያለብን በዚህ ዘመን ላይ። መጨከን ነው ያለብን በዚህ ዘመን ላይ። ለእግዚአብሔር ክብር መኖር ነው ያለብን በዚህ ዘመን ላይ። እግዚአብሔርን እነሆኝ እንበለው። ሙሴ እነሆኝ አለ በምድረ በዳ። በምድረ በዳ የተቀመጠ ሰው እነሆኝ ሲለው nation ን አውጪ ያደረገው፣ nation ነፃ የሚያወጣ ሰው አደረገው። ታላቅ የተባለውን ፈርዖን ፊት አስገባው። ያን ህዝብ እንዲሁ አስወጣ፣ አለምንም ጦር አስወጣ። በእግዚአብሔር ተዋግቶላቸው። እግዚአብሔር በአዲስ ኪዳን ላይ ብናይ ሉቃስ ላይ ጌታ በሴቶች መካከል የተባረክሽ ብሎ ድንግል ማርያምን ሲመርጣት፣ መልአኩ ሲያበስራት፣ በእግዚአብሔር ፊት ጸጋን አግኝተሻል፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ እያለ ይህን ታላቅ የምስራች ሲነግራት እነሆኝ አለችው። እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለችው። ሉቃስ 1:28 ላይ ይህንን ቃል እናያለን። እግዚአብሔር እነሆኝ ባሉት ይሰራል። የሰው ልጆች ወደ እርሱ ሊመልስ በሳሙኤል እንደተጠቀመ የእስራኤልን አሁን ደግሞ የሰው ልጆች ወደ እርሱ ሊመልስ ጌታ ኢየሱስን ላከ። ከድንግል ተወለደ፣ ወደ ምድር ተላከ ጌታ ኢየሱስ። እነሆኝን ሲያገኝ እግዚአብሔር ይጠቀማል። እነሆኝ የሚለው ሰው ሲያገኝ እግዚአብሔር ይጠቀማል በዛ ሰው። እግዚአብሔር ይጠቀምብን በዚህ ዘመን። የእግዚአብሔር ሐሳብ ከኛ ይወለድ። ጌታ ሊሰራ የፈለገውን ነገር ከኛ ዘንድ ያገኝ። እነሆኝ እንበለው፣ ስጠኝና እሰጥሃለሁ እንበለው። Let's surrender our life። በቃ ለሰዎች እንመስክር። እኛ መስክረን የምናመጣው ሰው ማን እንደሆነ አናውቅም። በቤታችን የሚያድገው ልጅ ማን እንደሆነ አናውቅም። አንድ ኤድዋርድ ኪምበል የሚባል ሰው ድዋይት ሙዲ የሚባል የእግዚአብሔርን ሰው ወደ ጌታ ያመጣ ሰው እሱ ነው ይባላል። ድዋይት ሙዲ በጣም የታወቀ ሰው፣ እግዚአብሔር የተጠቀመበት፣ በስሙ ትምህርት ቤት አለ። ታላቅ የእግዚአብሔር ሰው። ቢሊ ግራምንም ደግሞ ወደ ጌታ ያመጣቸው ሰው ሞርደካይ ሃም የሚባል ሰው ነው ይባላል። ይሄ ሞርደካይ ሃም ማናችንም ስሙን የሰማነው አይመስለኝም፣ ጉግል አድርገን ካላገኘነው በስተቀር። ቢሊ ግራምን ግን የእሳቸውን ስብከት ከ2.2 ቢሊዮን በላይ ህዝብ ሰምቷል ነው የሚባለው። እሳቸውን ያመጣ ሰው ግን አይታወቅም። ግን ይሄ የእሱ ፍሬ ናቸው እሳቸው። እንመስክር ለሰዎች። የመጨረሻው ዘመን እግዚአብሔር የሚያስነሳቸውን ሰዎች እኛ መስክረን ወደ እሱ ልናመጣ እንችላለን። አናቅም እግዚአብሔር ምን እንደሚሰራብን። ሳሙኤል ከኛ ሊወለድ ይችላል። እግዚአብሔርን ስጠኝና እሰጥሃለሁ በለው። Surrender እናድርግ ህይወታችንን። የቀረው ዘመኔ ለአንተ ክብር መኖር እፈልጋለሁ። በቃ የሚያከብረው መንፈሱ ነው፣ የሚያከብረው ጸጋ ነው፣ ጸጋው ነው። ግን እኛ እንፈልጋለን። በቃ ራሳችን surrender ማድረግ ነው። የእኛ ችሎታ አይደለም፣ ቅባቱ ነው በእኛ ውስጥ የሚሰራው፣ መንፈሱ ነው። በቃ በየማለዳ ተነስተን እነሆኝ እንበለው። ለብዙ ነገር እነሆኝ እንበላለን። ለአገልግሎት፣ ለትዳር፣ ለልጅ እነሆኝ፣ ለስራ እንላለን። እግዚአብሔር እነሆኝ እንበለው። ሃሌሉያ። ማለዳችን በእነሆኝ እንጀምር። የነ ዳንኤል ስም ሲለወጥ ውስጣቸው ሊለውጡ አልቻሉም። ውስጣቸው አልለወጧቸውም። በዚህ ዘመንም ጠላት ብዙ ስም እያወጣብን ያለው ለእኛ ክርስቲያኖችን በተለይ፣ እኛ ግን ጻድቃኖች ጌታ በሚጠራን ስም ብቻ እንጠራ፣ እምቢ እንበል። ጠላት በሚጠራን ስም አንጠራም። እኛ ቅዱሳን፣ ለርስቱ የተለየ ቅዱስ ሕዝብ፣ የንጉሥ ካህናት፣ የእግዚአብሔር ልጆች፣ ክርስቲያኖች፣ ያ ነው ስማችን። ውስጣችን ለእሱ ይገዛለት። ውስጣችን፣ ማንነታችን፣ መዳናችን እርግጠኞች እየሆንን በቃሉ በጸሎት እየበረታን በጌታ ፊት በመሆን በ presence ኡ በመሆን እየበረታን ይህን የመጣውን ድቅድቅ ጨለማ በኃይል እያበራን እናልፈዋለን። በኃይል እንዲያበራ እንፍቀድለት በእኛ ውስጥ። በቃ የራሳችን ነገር ወደ ጎን እናድርግ። It's all about him። ለእሱ ክብር መኖር፣ ለእሱ ክብር መንቀሳቀስ። ሰዎች ክርስቲያኖች እንደዚህ እንደዚህ ያለ የሚል ነገር ስድብ ያያ ቢኖር በአንዳንድ ሰዎች ድካም ምክንያት እግዚአብሔር አይሰደብም። እሱ የማይለወጥ አምላክ ነው። በቃ እሱ እሱ ነው። እሱን ይዘን በእውነት እንኖራለን። እኛ ጨክነን እንደነ ዳንኤል፣ እንደ ሲድራቅ፣ ሚሳቅ፣ አብደናጎ እግዚአብሔርን ስም ለማስጠራት እስከ መጨረሻ እንሂድ፣ ባያድነን እንኳን ብለን ለእግዚአብሔር ክብር እንኑር የቀረ ዘመናችንን። ወደ ጀመርኩበት ወደ ሳሙኤል ሕይወት፣ ወደ ሐና ሕይወት ተመልሼ ጨርሳለሁኝ። ሐና እግዚአብሔርን ስጦታ ተቀብላ እግዚአብሔር ከበረበት። ሳሙኤል በልጅነቱ የእግዚአብሔርን ድምፅ መስማት ተለማመደ። ምዕራፍ 3 ላይ እናየዋለን። ሲጠራው እግዚአብሔር ሳሙኤል ሳሙኤል ብሎ ሲጠራው ገና በልጅነቱ ወደ ኤሊ ሲሮጥ ኤሊም ተመልሰህ ተኛ ሲለው አሁንም ሲጠራው በኋላ ግን ኤሊ ነቃና ገና ሳሙኤል እግዚአብሔርን አላወቀም ነበርና ይላል። ስላልተገለጠለት ኤሊ ገባውና ወደ ኤሊ ደጋግሞ ተመልሶ ሲሮጥ ኤሊ አሁን ሂድ ተኛ ሲጠራ አቤቱ ባሪያህ ይሰማልና ተናገር በለው ይለዋል እግዚአብሔርን። እውነትም እግዚአብሔር መልሶ ሲጠራው ሳሙኤልም ባሪያህ ይሰማልና ተናገር ብሎ እግዚአብሔርን ድምፅ ሰማ። በልጅነቱ ገና እግዚአብሔር ተናገረው፣ የሚሆነውን ነገር የሚመጣውን ፍርድ ተናገረው፣ ነገረው ለሳሙኤል፣ ለሕፃኑ ሳሙኤል። ኤሊ እዛ ተኝቶ እግዚአብሔር በሐና ሕይወት በሐና ጸሎት እስራኤል የሚመልስ ነቢይ አመጣ። ሳሙኤልም አደገ ይለናል ምዕራፍ 3 የመጨረሻው ቃል። እግዚአብሔር ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበረ። እስራኤል ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔር ደግሞ በሴሎ ተገለጠ። እግዚአብሔር በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር፣ የሳሙኤልም ቃል ለእስራኤል ሁሉ ደረሰ ይላል። እግዚአብሔር ያንን ያከበሩኝን አከብራለሁ ያለውን ያንን ካህን አገኘ። ሐናም ደግሞ በእግዚአብሔር ፊት ቅኔን ስትቀኝ ስታመሰግን እንሰማለን እናያለን። ምዕራፍ 2 ላይ ስትጸልይ ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና፣ ካንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና እግዚአብሔርም ስራውን የሚመዝን ነውና፣ ካፋችሁ የኩራት ነገር አይውጣ። የኃያላንን ቀስት ሰብሯል፣ ደካሞችን በኃይል ታጥቀዋል። ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩት ከራብ አርፈዋል። መካኒቱ ሰባት ወልዳለችና ብዙም የወለደች ደክማለች። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣል። እግዚአብሔር ድሃ ያደርጋል ባለጠጋም ያደርጋል፣ ያዋርዳል ደግሞም ከፍ ከፍ ያደርጋል እያለች ትላለች። ወረድ ብላ እርሱ የቅዱሳን እግር ይጠብቃል፣ ኃጥአን ግን ዝም ብለው በጨለማ ይቀመጣሉ፣ ሰው በኃይሉ አይበረታምና እያለች ትላለች። ይቀጥላል። ደስ የሚለው ነገር ደግሞ ወረድ ብሎ እዚሁ ምዕራፍ 2 ቁጥር 21 ላይ እግዚአብሔርም ሐናን አሰበ፣ ጸነሰችም፣ 3 ወንዶችና 2 ሴቶች ልጆች ወለደች። ብላቴናውም ሳሙኤል በእግዚአብሔር ፊት አደገ ይላል። እግዚአብሔር ሐና ልጅ እንደተመኘች አልቀረችም። እግዚአብሔር በ5 ልጆች ባረካት። የምስጋና ቅኔዋን ትቀኛለች። እንዲህ አይነት አምላክ ነው የምናመልከው። በኩሯን ሰጠችው፣ የመጀመሪያዋን ለእግዚአብሔር ሰጠችው። በ5 ልጅ ባረካት እግዚአብሔር። ስሙ የተባረከ ይሁን። ሃሌሉያ። እንደ እግዚአብሔር ታማኝ የለም፣ እንደ እግዚአብሔር ቸር የለም። የእሱ መሆናችን ከብረናል። በቃ የእሱ መሆናችን እጅግ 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 ደስ ሊለን ይገባል። ታማኝ እንሁን በፊቱ። ያከበሩትን ያከብራል እሱ፣ ያከበሩትን ያከብራል እግዚአብሔር። ሐናም ስትጸልይ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛልና አለች። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። እናመሰግንሃለን እግዚአብሔር ሆይ፣ ከፍ ከፍ እናደርግሃለን። አንተ ዛሬም አልተለወጥክም። አንተ ዛሬም እግዚአብሔር ነህ። አንተም ዛሬ የሐና አምላክ፣ የሳሙኤል አምላክ፣ የእኛ አምላክ ነህ። የእስራኤል አምላክ የእኛ አምላክ ነህ። አትለዋወጥም። መለዋወጥ አያውቅህም። እኔ እግዚአብሔር አልለወጥም አልክ እግዚአብሔር ሆይ። እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም አልክ አንተ። ሃሌሉያ። አንተ አትለወጥም። አንተ ትላንትናም ዛሬም ለዘላለምም ያው የሆንክ አምላክ፣ የምናመልክህ አምላክ፣ ክብር ምስጋና ለአንተ ይሁንልህ። ከፍ ከፍ እናደርግሃለን። የሐና አምላክ፣ የሳሙኤል አምላክ፣ የአባቶች የነቢያቶች አምላክ፣ የአባቶቻችን አምላክ፣ የቃል ኪዳን አምላክ፣ ሃሌሉያ። ከፍ እናደርግሃለን፣ እንባርክሃለን። አንተ በዙፋንህ ላይ ነህ፣ በአንተ እንመካለን። አንተ በተቀደሰ ማደሪያ ነቅተሃል፣ ስጋ ለባሽ ሁሉ በፊትህ ዝም ይበል ይላል ቃል እግዚአብሔር ሆይ። አንተ በቅዱስ ማደሪያ አለህ፣ በገናናነት በታላቅነት አለህ፣ ትኖራለህ። እናከብረሃለን። ክብር ያንተ ነው፣ ምስጋና ያንተ ነው፣ አምልኮ ስግደት ያንተ ነው። እግዚአብሔር ሆይ እንባርክሃለን። በዚህ ቃል እውነት ያለንን የሰጠህንን የምትሰጠንን ሁሉ ለአንተ መልሰን እንሰጣለን። ጌታ ሆይ ከአንተ ጋር እንስማማለን፣ እንስማማለን። በአንተ እጅ ነው ነገር የሚያምረውና ለአንተ አሳልፈን እንሰጣለን። እግዚአብሔር ሆይ you see the big picture፣ እንደ ፈቃድ ስራ ጌታ በእያንዳንዳችን ህይወት፣ ይህም በሚሰሙ ወገኖቼ በእኔ ህይወት በክርስቶስ ኢየሱስ ስም እንደ ፈቃድ ስራ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። ለፈቃድህ መኖርን፣ ለፈቃድህ መውጣት መግባትን፣ በማለዳ እነሆኝ ማለትን፣ surrender ያደረገ ህይወት መኖርን አስተምረን። መንፈስ ቅዱስ ሆይ እንደገና ሀ ብለን አስጀምረን። ሁሉ ለአንተ ክብር። እንወድሃለን፣ እንገዛልሃለን። ዘመናችን በክብር ይሞላ። ዘመናችን በ presence ይሞላ። ዘመናችን አንተን በማወቅ ይሞላ። ጌታ ሆይ እንወቅ ካወቅንህ በላይ በክርስቶስ ኢየሱስ ስም አንተን ማወቅ ይሁንልን። አባ እንወድሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ጌታ ሆይ በአንተ ደስ ይለናል፣ ሐሴት እናደርጋለን። ክብርህን ተቀበል። ክብር በሰማይ ክብር በምድር ላንተ ይሁንልህ። በምትወደው ልጅ በጌታ በኢየሱስ ክርስቶስ ሕያው ስም አሜን፣ አሜን፣ አሜን። ሃሌሉያ።